ጭራሽ እንደዚህ ተቃቅፋችሁ ተጠባብቃችሁልን መጣችሁ። ዛሬ ጠዋት ሆስፒታል ሄደሽ ነበር ሩታ። ዛሬ የልጅሽ ወይም ደግሞ የክትትል ነበረብሽ ሆስፒታል እና ሰምተናል፣ ደርሶናል information። ሄደሽ ነበረ። የሄድሽው ደግሞ ከሮቤል ጋር ነው። ሮቤል ነው ይዞሽ የሄደው በራይድ አይተንሻል። መሳለሚያ ምዕራብ አካባቢ የሴቶች ክትትል ሆስፒታል አለ። እዛ ታይተሻል። እዛ አካባቢ ላይ ተነግሮናል ሙሉ መረጃውን። ከሮቤል ጋር ነበርሽ። ከዛ ናታን ካፌ ገባችሁ፣ አብራችሁ ቁርስ በላችሁ ምናምን ነገር ምሳ። ከዛ ደግሞ አሁን ቪዲዮ እንደዚህ ተቃቅፋችሁ ተዛዝላችሁ መጣችሁ። እኔ ምልሽ ምንም አይደብርሽም? ግን ምንም ነገር ምንም አይሰማሽም? ግን አሁን ሮቤልን በዚህ መልኩ ይዘሽልን የመጣሽው ሮቤልን አሁን ይቅርታ እንድናደርግለት ነው? ምንድን ነው አልገባኝም። ምን እንድንለው ነው? ሮቤል ጎበዝ ጀግና እንድንለው ነው? አብርሽን ያ ሁሉ በደል ስለደረሰበት ምን አስበሽ ነው? ስለዚህ እኔ ከመጀመሪያውን ብያለው፣ እኔ ሩታ እውነት ለመናገር በሰላም ተገላገይና አብርሽ ልጁ የራሱ መሆኑን ራሱ አስመርምሮ መድረስ አለበት እንጂ የማንንም ልጅ አብርሽ የማሳደግ ግዴታ የለበትም። ምክንያቱም ይሄ ሮቤል የሚባል ልጅ ወንድምሽ አይደለም። ወንድምሽ እንዳልሆነ እህትሽን አውርቻታለሁ በስልክ 2 ቀን 3 ቀን፣ ወንድምሽ አይደለም። ራሷን ቪዲዮ ሰርታለች። ስለዚህ ወደሽም ጠላሽም ወደሽም ጠላሽም በሰላም ስትገላገይ አብርሽ ልጁን አስመርምሮ የእሱ ከሆነ ማሳደግ አለበት። ካልሆነ ግን ምንም ማድረግ አይቻልም። እና ዛሬ መጣሽው እኛ ይቅርታ አርጉለት፣ ከዛ ቻናል ልከፍችለት ምናምን፣ እኛ መቼም ይቅርታ እናደርግለትም። ምክንያቱም የሰውን በቃ ካሳ ከካሳው ምናልባት አብርሽን ካሳ ከካሳው ይቅርታ ልናደርግለት እንችላለን እንጂ በዚህ ሁኔታ ጭራሽ አብራችሁ አንድ ቤት መኖር ጀመራችሁ። በዚህ ሁኔታ ጭራሽ በፎቶ መጣሽ እንዴ! አንቺ አይደብርሽም? እንዲህ ጭራሽ ዛሬ ማታ ጠብቁን እኮ ነው ያለችው። እኔ አብርሽ ነው የሚያሳዝነኝ የእውነት። አብርሽ ግን እንደዚህም ሆኖ እስካሁን ድረስ ይጠብቃታል። አብርሽ እሷ እንዲህ የሆነች እንኳን ይለምናታል። አብራው እንድትሆን እንድትመለስ ወደ ቤቷ ነው የሚማጸናት። እውነት እኔ የአብርሽን ልብ ሳላደንቅ አላልፍም፣ ሳላደንቅ አላልፍም። እንዲህ እንደዚህ አስቡት። አልፈልግህም ብላው ሄዳ፣ አልፈልግህም እኮ ነው ያለችው። አልፈልግህም ብላ ሄዳ እስካሁን ድረስ አብርሽ ይለምናታል፣ ይለማመጣታል፣ ወደ ቤትሽ ተመለሽ ይላታል። እኔ ምለው ሩታ አሁን አንቺ በሆድሽ ልጅ ይዘሽ አንድ ጊዜ ሮቤል ጋር፣ አንድ ጊዜ ዳኒ ሮያል ጋር፣ አንድ ጊዜ ይሄ ማነው ይስሐቅ ጋር፣ አንድ ጊዜ የሆነ ሽማግሌ መጥቶ ነበረ። ግን ምንም አይመስልሽም? ግን ምንም ነገር አይሰማሽም? የምር ምንም አይሰማሽም? ምንም feeling የለሽም? እኔ ሌላ ምንም ልል አልችልም። እውነት ለመናገር እኔ አዘንኩኝ። ይሄን ፎቶ ሲያየው አብርሽ የሚሰማውን ስሜት አዘንኩኝ። የእውነት አዘንኩኝ፣ አዘንኩኝ። አብርሽ ነበራ ሌላ ጊዜ በመኪና የሚያደርስሽ፣ ዛሬ ግን በራይድ ከሮቤል ጋራ የክትትል ቦታ ሆስፒታል ሄደሽ ልጅሽን አሳይተሽ አልትራሳውንድ ተነስተሽ መውጣትሽን ሙሉ ሙሉ መረጃ አለን። ከዛ በኋላ ነው ይህንን ፎቶ ተነስታችሁ የለጠፋችሁት ማለት ነው። ገብቶሻል? ሮቤል ላይ እንደዚህ ድግፍ ብለሽ ወንድሜ ኩራቴ ልትይነዋ ዛሬ መጥተሽ እኛ አንሰማሽም። ይሄ ወንድምሽ ሊሆን አይችልም። ገባሽ? ይሄ በፍጹም የአንቺ ወንድም ሊሆን አይችልም። ወንድሜ ኩራቴ ምኔ ምኔ ልትይን ትችያለሽ፣ እኛ አንልም። እና እኔ እውነት ለመናገር አብርሽ አሳዘነኝ፣ አይገልጸውም። የእውነት ሚስኪን ከርታታ የዋህ ከሚያለቅሱ ሴቶች ጋር የሚያለቅስ አዛኝ ለስንቱ ዩቱብ ከፍቶ የሰጠ ሚስኪን ደግ ሩህሩህ ወንድማችን አብርሽ አንቺ እንዲህ ስትጫወችበት ሳይ በጣም ነው ያዘንኩት። በጣም በጣም ነው ያዘንኩት። ስለዚህ አሁንም ቢሆን አብርሽ አስብበት፣ ቆፍጠን በል፣ እንዳትፈራ እንዳትፈራ። እነ ሮቤል ምንም አባታቸው አያመጡም፣ እኛም አንፈራቸውም፣ እነሱ ምንም አያመጡም። እኛ ደግሞ ከአንተ ጎን ደግሞ እኛ ብዙዎች አለን፣ ብዙዎች አሉ። ጠንክር። ይሄን ፎቶ ስታይ እንዲህ ስታይ እንዳትበሳጭ። አሁን ምናልባት እሷ ቻናል ከፍታለት ሊሆን ይችላል ለእንትና ለሮቤል ማለት ነው። እኛ ምን አገባን ታዲያ ቻናል ቢከፈትለት? ያበላሸውን ህይወት፣ የበጠበጠውን ህይወት፣ የበተነውን ትዳር መሰብሰብ አለበት እኛ ይቅርታ እንድናረግለት። Okay፣ እውነቷን አውጥቶ ይሰብስብ። እራሱ ነው መቅዲን ገዝቶ ልጅ አሳቅፎ ያስመጣው። ለምንድን ነው? አንቺን ለመውሰድ፣ አንቺን ለመጠቀሚያ ለማድረግ ነው። ገብቶሻል? ስለዚህ አሁንም ቢሆን ከነዚህ ጎረምሶች ራቂ። አንቺ ሩታ ህይወትሽን የምትፈልጊ ከሆነ፣ መኖር የምትፈልጊ ከሆነ፣ ትዳርሽን ተመልሰሽ ወደ ቤት መግባት ከፈለግሽ ከነዚህ ጎረምሶች ራቂ። እንዴ ጭራሽ ከጎረምሳ ጋር እየተለጣጠፍሽ ስትመጪ ለአንቺ ምንም አይሰማሽም? እውነት እኔ እንደው ይሄ ሮቤል የሚባል ልጅ የሰራውን ስራ ሳስታውስ፣ ያደረገውን ነገር ሳስብ እንዴት ደሜ እንደሚፈላ እንዳትጠይቁኝ guys፣ ደሜ እንዴት እንደሚፈላ፣ ምክንያቱም በጣም ነው የምናደደው፣ በጣም። ምክንያቱም እኛ ያላሰብነው እጅግ በጣም ብዙ ጸያፍ ነገሮችን ሰርቷል አብርሽ ላይ፣ ብዙ ሴራዎችን አስሯል። አብርሽ እንዲጠፋ፣ አብርሽ እንዲጎዳ፣ አብርሽ እንዲወድቅ፣ አብርሽ እንዲያለቅስ ብዙ ነገር ትዳሩን በታትኖ አሁን እሱን እቅፍ አድርጋ እንደ መልካም ሰው እንደ ጥሩ ሰው ሩቤልን አቅፋ ደጋግፋ ይዛው መጣች። እውነትሽን ነው፣ አልቀረብሽም። አብርሽ አለን ከጎን፣ እኛ እህቶችክ፣ በተለይ እኛ የአረብ ሀገር የስደት እህቶችክ ከጎንክ ነን። እንዳታስብ ስለምንም ነገር። ይሄ ነው ልልክ የምችለው። ሌላው ሁላችሁም ተናድጃለሁ። እኔ በእውነት ይህን ፎቶ ሳይ እንዴት ቅጥል እንዳልኩ እንዳትጠይቁኝ። ለማንኛውም guys like፣ share፣ subscribe አድርጉ። ለዚህ ቤት አዲስ የሆናችሁ ካላችሁ እኔ እንጃ አላቅም፣ ምን እንደምል አላቅም። እናንተ የተሰማችሁን ጻፉ፣ እስኪ ጻፉ። እቺ ልጅ ምን እያደረገች እንደሆነ፣ ምን እየሰራች እንደሆነ፣ ምን እያካሄደች እንደሆነ ለእኔ ምንም ግልጽ ሊሆንልኝ አልቻለም። ምንም የህልሜ ቋጠሮ ሊፈታ አልቻለም። ሮበሊን እኔ ሳየው ምንም መልካም ነገር ሰርቶ አይቼው አላቅም። ግን ከእሷ ጋር ደግሞ ተለጣጥፎ ሆስፒታል የሚያደርሳት እሱ ነው። ቦርሳዋን ይዞላት፣ የእጅ ቦርሳዋን ይዞ ሆስፒታል ሄዶ checkup ነበራ። Checkup ኧን አርጋ ማን ስለሆነ ነው ይህን የሚያደርገው? እሱ ፊት ስለሰጠሹ ነው። አየሽ፣ ፊት ስለሰጠሹ። አሁንም ቢሆን